قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا. ورسول
ያካተትነው ወይም ተመራጭ ያልነው በኡስታዝ ዋሂድና በክርስቲያን ወገናችን መካከል የተደረገ ውይይት ይሆናል። ይኸውም በመጽሐፍ ቅዱስ ዙሪያ ተበርዟል አልተበረዘም የሚሉት ሀሳቦች ሲሆኑ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ተከታተሉት። ፕሮግራሙን በመምራት አብሬያችሁ የምቆየው ወንድማችሁ ፈይሰል ነኝ። መልካም ቆይታ።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም ሙሉ ታደማችሁ ክርስቲያን ታዳሚዎች ሁላችንም ሰላም ብያለሁ። እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ጃፊ መጽሐፍ ቅዱስ ወይም Bible ተበርዟል ወይም አልተበረዘም በሚለው ላይ መነጋገር እንችላለን። Bible ስለመበረዙ አንደኛ ተበርዞ መገኘቱ ነው። ሁለተኛ የቁርአን ምስክርነት ነው። ወደ ቁርአን ውስጥ ከመግባታችን በፊት መጀመሪያ መጽሐፍ ቅዱስ ወይም Bible መበረዙ ብዙ ማስረጃዎች አሉት። መጀመሪያ መበረዝ ማለት ምን ማለት ነው ሲባል፣ መበረዝ ማለት ለምሳሌ ጃፊ የሆነ ንግግር ተናግሮ ጃፊ በተናገረበት ንግግር ላይ የተናገረው ንግግር ወይ ከቀነስኩኝ ወይ ከጨመርኩኝ ያ ነገር መበረዝ ይባላል ማለት ነው። ያ በእንግሊዝኛ ላይ corruption ይባላል። ለምሳሌ ወተት፣ ንጹህ ወተት ታልቦ የሆነ ሰው አምጥቶ በወተቱ ላይ ቡና ቢጨምርበት ያ ነገር ማኪያቶ ይሆናል ማለት ነው። ተበረዘ ማለት እሱን ነው የሚያሳየው። መጽሐፍ ቅዱስ የፈጣሪ ቃል አለበት፣ መለኮታዊ ቅሪት አለበት። የፈጣሪ ንግግር originally አለው። ራሱ originally ሲመጣም የፈጣሪ ንግግር ነበረ። ከዛ በኋላ ግን የሰዎች ንግግር ገብቶበታል። የሰዎች ንግግር የገቡበትን ብዙ ጥቅሶች ላሳይ እችላለሁ። አሁን እሱ አይደለም ነጥባችን። ማሳየቱ ላይ ሳይሆን መጀመሪያ ተበርዟል አልተበረዘም በሚለው ላይ አልተበረዘም ስትል ማስረጃ ታቀርባለህ። እኔ ተበርዟል ስል ማስረጃ አቀርባለሁ። አትቆይ ከ3 ደቂቃ በላይ።
ሰላም ወዳጆቼ፣ እንደምን አላችሁ? እንግዲህ በዚህ ርዕስ ከተወያየን እንደሚጠቅመንና መጽሐፋችሁ የተለያየ መንገድ አስቀምጧል፣ በየትኛው እንመራ ተብሎ ግራ የሚያጋባ የተፋለሱ ሀሳቦችን ብቻ በመረጃ እያቀረበን ከተወያየን መቀጠል ይቻላል። ነገር ግን የሰዎችን እድሜ ለኛ ፋይዳ የሌለው ወይም የቁጥር ልዩነት እያነሱ ተበርዟል የሚለው ሀሳብ ከተነሳ ለዚህ ውይይት ፈቃደኛ አይደለሁም። አመሰግናለሁ። በዚህ መልኩ መቀጠል እንችላለን።
ከላይ ኦዲዮን አዳምጠው በደንብ ያልኩትን ማለት ነው። የቁጥር ልዩነት የምናምን አይደለም ማመጣልህ፣ እኔ ሀሳብ ነው ማመጣልህ። የሰው ሀሳብ የሰው ንግግር ገብቶበታል። የሰው ንግግር ገብቶበታል። በፈጣሪ ንግግር ላይ የሰው ንግግር መግባት ማለት መበረዝ ብዬ የምለው እሱን ነው። አንደኛ። ሁለተኛ የተፋለሰ ሀሳቡም ነው የሚጋጨው። ያሁን የቁጥር ግጭት የስም ግጭት አይደለም ማመጣልህ፣ ሀሳብ ትልቅ ሀሳብ ተጋጭቷል መጽሐፍ ቅዱስ ላይ ማለት። አንድ ጥቅስ ጠቅስልህና በዛ ላይ እንሄዳለን። መጀመሪያ ግን መበረዝ የሚባለውን concept ተረዳው። ቁርአንም ራሱ መበረዙን confirm ያደርጋል። ቁርአን በመጽሐፍ እመኑ ሲል መጀመሪያ በነበረው original orthography ነው የሚያወራው እንጂ ሰዎች ቀስ በቀስ ስለጨመሩበት አይደለም። እስቲ ቁርአን ላይ ማስረጃ አምጣ እንደዛ የሚል ነገር ማለት ነው።
በመጀመሪያ የሰው ሀሳብ ገባበት ማለት ተበረዘ ማለት አይደለም። የዛ ሰው ሀሳብ የእግዚአብሔር ፍቃድ ነው። የዛ ሰው ሀሳብ እንዲገባ የተደረገበት ምክንያቶች አሉ። የእግዚአብሔርን ፍቃድ አለመጠበቃቸውን የሚያመሳክርበት አንዱ ወይ ነው። ሲቀጥል ሀሳብ የተፋለሱ ሀሳቦች አሉ አቀርባለሁ ላልከው እስቲ መረጃ።
Okay፣ በጣም ጥሩ። ስለዚህ የሰው ሀሳብ መግባቱ፣ የሰው ቃላት፣ የሰው ንግግር መግባቱን አምናል። እሱ የእግዚአብሔር ፈቃድ ነው አልክ እኮ። ታዲያ እኮ ተበርዟል። እሱ እኮ ነው እግዚአብሔር ከፈቀደላቸው፣ ዝም ካላቸው፣ መለኮታዊ ጥበቃ ካላደረገላቸው ይኸው በአፍ በማስረጃ አንተ ነገርከኝ ማለት ነው። ስለዚህ አሁን የተጨመሩ ሀሳቦችን ምንድን ነው ብዬ ስለ ለምሳሌ ሐዋርያት ስራ ምዕራፍ 7 ቁጥር 15 እና 16 ላይ ያዕቆብም ወደ ግብፅ ወረደ፣ እርሱም ሞተ፣ አባቶቻቸውም ወደ ሴኬም አፈልሰው አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ቀበሯቸዋል። አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር አለ። አብርሃም ኤሞር እያለ በሕይወት አልነበረም። ራሱ ኦሪት ዘፍጥረት ምዕራፍ 34 ከ4 እስከ 6 ይኸው ሴኬምም አባቱን ኤሞርን ይህ ብላቴና አጋባኝ ብሎ ነገረዋል። ያዕቆብም ልጁ ዲናርን እንዳስነወራት ሰማ። ልጆቹም ከብቶቻቸው በምድረ በዳ ነበሩ። ያዕቆብም እስኪመጡ ድረስ ዝም አለ። የሴኬም አባት ኤሞርም ይነግረው ዘንድ ወደ ያዕቆብ ወጣ። በአብርሃም ዘመን ኤሞር አልነበረም ራሱ ማለት ነው። አብርሃም ገዛ የተባለው ከኤሞር ልጆች ነው። በብር በገዛው መቃብር ቀበሯቸዋል። ስለዚህ አሁን ያልነበረን ታሪክ ነው እየነገረን ያለው። ሐዋርያት ስራ ምዕራፍ 7 የሚባለው ሀሳቡ ራሱ የነበረን exist የሚያደርግ ሀሳብ አይደለም ያመጣው፣ የሰው ቃል ገብቶበታል። የሰው ቃል ከገባበት፣ አንተ የሰው ሀሳብ ከገባበት፣ የሰው ንግግር ከገባበት ያ ነገር ተበርዟል የምንለው ከዚህ አንጻር ነው። ሐዋርያት ስራ ምዕራፍ 7 ቁጥር 15 እና 16ን አስረዳኝ።
እስቲ ግልጽ አድርግልኝ ወሂድ፣ ደጋግሜ ያነበብኩት ምን ታሪኩ የተጨመረው ከራሱ ነው ለማለት ነው። ከዚህ ቀደም ብሉይ ላይ የሌለ ታሪክ ነው ያወራው፣ በዚህ ምክንያት ተበርዟል ለማለት ነው። እስቲ ግልጽ አድርግልኝ። ሲቀጥል ወይ እኔ የሰው ሀሳብ ተጨመረ ብለው የራሳቸውን ሀሳብ ወይም ፍቃድ ሳይሆን ሰዎች የሚኖሩበትን አኗኗር፣ እነሱ የሚንቀሳቀሱበትን መንገድ የሚያስቀምጠው፣ የራሳቸውን አኗኗር የሚያስቀምጠው ለመልካም ለራሱ ሀሳብ ነው። ምክንያት አለው ምን ያህል በተሳሳተ መንገድ እየሄዱ እንደሆነ። ነገር ግን እንደነ ጳውሎስ እንደ ሌሎች ሐዋርያት ያሉ ሰዎች የሚናገሩት ንግግር ከእግዚአብሔር ዘንድ ነው። ማናቸውም ምክንያቱም ኢየሱስ ክርስቶስ ከመሄዱ በፊት ተናግሯል፣ ቃሉን እንደሚሰጣቸው እንደሚናገራቸው በመንፈስ በኩል። ስለዚህ እያንዳንዱ በሚናገራቸው ከራሳቸው ይናገራሉ ብለን አናምንም።
Okay፣ ካልገባ ልድገምልህ። ሐዋርያት ስራ ምዕራፍ 7 ቁጥር 15 እና 16 ላይ ያዕቆብም ወደ ግብፅ ወረደ፣ እርሱ ሞተ፣ አባቶቻቸውም ወደ ሴኬም አፍልሰው አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ቀበሯቸዋል። አሁን ጥያቄ የሚነሳው አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ቀበሯቸዋል። አብርሃም ከሴኬም አባት ከኤሞር ልጆች መቃብር ገዝቷል ወይ ነው። ምክንያቱም አብርሃም በነበረበት ሰዓት ላይ አይደለም የኤሞር ልጆች፣ ኤሞር ራሱ በሕይወት አልነበረም፣ አልተፈጠረም፣ አልተወለደም ነው የምነግርህ። ኦሪት ዘፍጥረት ምዕራፍ 34 ላይ ከቁጥር 4 እስከ 6 ስትመለከተው ሴኬምም አባቱን ኤሞርን አለ። ሴኬም የማን ልጅ ነው? የኤሞር ልጅ ነው። ኤሞርም ይህችን ብላቴና አጋባኝ ብሎ ነገረው። ያዕቆብን ልጁን ዲናርን እንዳስነወረ ሰማ። ልጆቹም ከብቶቻቸው በምድረ በዳ ነበሩ። ያዕቆብም እስኪመጡ ድረስ ዝም አለ። የሴኬምም አባት ኤሞርን ይነግረው ዘንድ ወደ ያዕቆብ ወጣ። ስለዚህ ኤሞር የሚባለው ሰው ወይም ደግሞ ሴኬም የሚባለው የኤሞር ልጅ የነበሩት በማን ዘመን ነው? በያዕቆብ ዘመን ነው። Okay፣ በአብርሃም ዘመን አልነበሩም። አብርሃምም ከኤሞር ልጆች በብር መቃብር አልገዛም ራሱ። ይህን ታሪክ አታገኘውም። ማን ነው መቃብር የገዛው? ማን ነው መቃብር የገዛው ብለን ስንል ኦሪት ዘፍጥረት ምዕራፍ 33 ቁጥር 18 እና 19 ላይ ምን ይላል? ያዕቆብ ሴኬም ከተማ በድህነት ገባ፣ በከተማይቱ ፊት ሰፈረ ይላል። ምን አለ? የእርሻውን ክፍል ከሴኬም አባት ከኤሞር ልጆች በ100 በጎች ገዛው አለ። የገዛው ማን ነው? ያዕቆብ ነው አለ። አብርሃም አልገዛውም።
ሐዋርያ ስራ ላይ ያለው ተናጋሪ ከየት አምጥቶ ነው አብርሃም ገዛው ያለው? ኤሞር አልነበረም፣ የኤሞር ልጆች አልነበሩም። ከየት አምጥቶ ነው? ይሄን ነው መበረዝ የምልህ። እኔ ያልኩት መጽሐፍ ቅዱስ ላይ የሰው ሀሳብ ገብቶበታል። ያን ሲገባበት እግዚአብሔር ዝም ብሎ አየ የምትለኝ ከሆነ ተበርዟል ብልህ እሱም ነው። ሐዋርያቶቹም ቢሆኑም እንደዚያው ጳውሎስ የምትላቸው ጴጥሮስ የምትላቸው ከፈጣሪ ተቀብለው አይደለም እየተናገሩ ያሉት። ጳውሎስ ራሱ ምስክርነቱን ስማው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 ላይ ሌሎቹን እኔ ላለው ጌታ ግን አይደለም አለ። እኔ ላለው ነው የሚለው። ይሄን ጌታ አዞኝ ሳይሆን ራሴ ነኝ የምናገረው እያለ ይናገራል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 ላይ ሌሎችን እኔ እላለው ጌታ ግን አይደለም አለ። ጌታ አይደለም እያለ ያለው እየተናገረ ያለው ራሴ ነኝ ብሏል። ስለዚህ ጳውሎስ ራሴ ነኝ ካለ እኔ ምን ቤት ነኝ ፈጣሪ ነው እየተናገረ የፈጣሪ ንግግር ነው ብዬ የምናገረው ማለት ነው። ሌላ ቦታ ላይ ደግሞ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ምን ይላል? ስናገር ማንኛውም ነገር የምናገረው በሞኝነት እንጂ ጌታ አዞኝ አይደለም የምናገረው አለ። ስለዚህ ጌታ አዞት ካልሆነ ራሱ በሞኝነት ከሆነ የሚናገረው እንዴት አድርጌ ነው የፈጣሪ ቃል አድርጌ የምወስደው ማለት ነው? የፈጣሪ ቃል ነው ለማለት አያስደፍርም ማለት ነው። በሞኝነት ነው የምናገረው። ስናገር ታመኜ ስናገር የምናገረው በሞኝነት እንጂ ጌታ አዞኝ አይደለም አለ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 16 ላይ እንደገና ላለው ለማንም ሰው ሞኝ ይሁን አይደለም። ስለዚህ የምናገረው ቁጥር 17 ላይ ታምኜ ስናገር የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም። ጌታ አዞት አይደለም እየተናገረ ያለው፣ የሚናገረው በሞኝነት ነው። አንተ ጌታ አምጥተህ ነው ጳውሎስ የፈጣሪ ንግግር ነው የሚናገር ያልከው። ጳውሎስ ደብዳቤን አምጣልኝ፣ ታሰርኩኝ፣ ተፈታሁኝ፣ እንደዚህ ያልኩኝ፣ በርኖሴን አምጣልኝ፣ ካባዬን አምጣልኝ እያለ ሲናገር የነበረው ፈጣሪ ነው እየተናገረ ያለው? No፣ አይደለም። የጳውሎስ ንግግር ነው። የጳውሎስ ደብዳቤ ነው። Epistle ማለት በግሪክ ደብዳቤ ማለት ነው። እኔ ለአንተ የምጽፈው እስር ቤት ሆኖ ለአጥቢያዎችና ለተማሪዎቹ የጻፈው ደብዳቤ ነው እንጂ የፈጣሪ ንግግርም አይደለም። ለዛ ነው ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ እነዛ በእጆቻቸው ጽፈው ከአላህ ዘንድ ሳይሆን ከአላህ ነው ለሚሉ ወዮላቸው ያለው የካርቴጅን ጉባኤ ነው። የካርቴጅ ጉባኤ ነው በኋላ ላይ በ397 ላይ የሰበሰቡት እንደ ፈጣሪ ቃል አድርገው የሰበሰቡት ማለት ነው።
በደንብ አነበብኩት ወዳጄ። አሁን ግልጽ ሆኖልኛል። ክፍሉ እያወራ ያለው የሐዋርያት ስራ ምዕራፍ 7 ቁጥር 17 አብርሃም ስለመቀበሩ ነው የሚያወራው። ያዕቆብ ከሴኬም አባት የኤሞር ልጆች መቃብሩን በገዛው አብርሃም እንደተቀበረ ቀበራቸው። የመጨረሻውን መደምደሚያውን ብትይዘው ቀበራቸው የሚለው አብርሃም እንደሆነ የሚገልጸው። ምክንያቱም ከላይ ስለ አብርሃም አሟሟት መጥቶ ከዛ ስለ ያዕቆብ ያወራል። ያዕቆብ እንደገዛውና ያዕቆብ በገዛው መቃብር አብርሃም እንደተቀበረ የሚያወራ ክፍል ነው። ሐዋርያት መቃብሩን የገዛው ብሉይ ኪዳን ላይም ያዕቆብ መሆኑን ይናገራል። እዚህኛውም ላይ ያዕቆብ ስሙ ከላይ ጀምሮ እየተጠራ ስለሆነ ስሙ አልተጠቀሰም 17 ቁጥር ላይ እንጂ እሱ ያዕቆብ በገዛው አብርሃም በመቃብሩ እንደተቀበረ ነው የሚያወራው።
ጃፊ ቀበሩት የሚል የለም። ቀበሯቸው ነው የሚለው። አባቶቻችን ነው የሚለው። አባቶቻችን ቀበሯቸው። በምን ላይ ነው የቀበሯቸው? ያዕቆብ ወደ ግብፅ ወረደ፣ እርሱ ሞተ። እሱ ከሞተ በኋላ አባቶች ቀባሪዎች ናቸው። አባቶች የቀበሩት የት ነው? አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ይላል። አብርሃም ከሴኬም አባት ከኤሞር ልጆች አልገዛም ነጥቤ። አብርሃም ገዝቷል ካልከኝ ማስረጃ ማቅረብ አለብህ። አብርሃም ነው ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ይላል እና ገዛ የሚለው አብርሃምን ነው እንጂ ሌላን አይደለም። አንተ ሌላ ነው ካልክ ማስረጃ ማምጣት አለብህ። አሁን ላይ እየተናገረ ያለው አብርሃም ነው። አይ አብርሃም አይደለም የገዛው ካልከኝ እዚሁ ሐዋርያት ሥራ ላይ እንተማመን።
እውነት ነው ወይድ ተባረክ። እንግዲህ ማረጋገጥና መጠባበቅ ማለት ይሄ ነው። እንዲህ የተባለ ነው እንግዲህ መጽሐፉን ወደ ትክክለኛው መስመር እየመራ ነው የምንሄደው። ዛሬ አንድ ነገር አውቄያለሁ። አመሰግናለሁ። መታች።
አዎ፣ እሱን ነው የምልህ። አየህ፣ አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው በቃ አልገዛም። አብርሃም በቦታውም አልነበረም ነው የምልህ። ኤሞር የሚባል ሰው ሲወለድ አልነበረም። አይደለም ከኤሞር ልጆች ሊገዛ ይቅርና አብርሃም ታዲያ የገዛው ምንድን ነው ሲባል ኦሪት ዘፍጥረት ምዕራፍ 23 ቁጥር 16 እና 17 በተመለከተው አብርሃም የኤፌሮን ልጆች ሰማ፣ አብርሃምም በጌጤም ልጆች ፊት የነገረውን 400 ሰቅል መዝነው ለኤፍሮን ሰጠዋል። በ400 ሰቅል ነው አስበው። አብርሃምም ለመቃብር ርስት ከኬጢያዊ ከኤፍሮን ከእርሻ ገዛል። በምንድን ነው የገዛው ሲባል በ400 ሰቅል ነው የገዛው። አብርሃም በቦታው አልነበረም። የገዛው ማን ነው? ያዕቆብ ነው። ያዕቆብ ደግሞ በብርም አይደለም የገዛው፣ ማነው በእንትንም አይደለም የገዛው፣ በ400 ሰቅል አይደለም የገዛው። ስለዚህ በብር አብርሃም ባልነበረበት ቦታ የሐዋርያት ስራ ጸሐፊ እንዴት ሊያመጣው አልቻለ ነው የኔ ጥያቄ። መበረዙን ካመንክልኝ እንደዚህ ጀዛከላ ማን ነው ጀዛከላ አልኩኝ። መበረዙን ካመንክልኝ በጣም ነው የምናመሰግነው። መጽሐፍ ቅዱስ ተበርዟል የምንልበት ምክንያት ይሄ ነው። ሌሎችም ምክንያቶች አሉን። ለዛሬ በዚህ ይብቃን። እናመሰግናለን። መበረዙን ስለ ራስ ስላረጋገጥክ መልካም ጊዜ። አልገባኝም። በደምብ ጽናና እንትን በለኝ። ያልጨረስከው ነገር ካለ አልገባኝም ማለት ይሄ ነገር መበረዝ ግልጽ መሆኑን ያሳያል። ሀሳቡ ነው የተበረዘው፣ ታሪኩ የተበረዘው፣ ምኑ ነው የተበረዘው፣ ሁሉ ነገር ተበርዟል። ሌላም ልሰጥ እችላለሁ ከፈለክ ማለት ነው። በሀሳብ ደረጃም የተበረዙ ቃላት የተጨመሩም ነገሮች ልሰጥ እችላለሁ።
አዎ ወይ ምን አለ መሰለህ፣ የሰው ልጅ ሊያስተካከል የሚገባው መርህ ነው። እኔ የእግዚአብሔርን ቃል አይ ይሄ መጽሐፍ የሚጠቅም አይደለም ብዬ ወደኋላ መጣል የምችለው የምተማመንበት አንድም ነገር ሳጣ ነው። ይህ እንዲሆን ቅድም እንደረዳኸኝ በዚህ መልኩ እንድንወያይ ነው የፈለኩት። እኔ አምኜበት በትክክለኛው መንገድ ወደ እግዚአብሔር ይወስደኛል ብዬ የያዝኩትን መንገድ ትክክል አለመሆኔን የሚያስረግጥ ሀሳብ ነው ማግኘት የምፈልገው። ይህም ሲሆን ነው እኮ አንድን ሰው መምራት የምትችለው፣ ወደ ትክክለኛው መንገድ መጥራት የምትችለው። ቅድም ያነሳቸው ነጥቦች ትክክል ናቸው። መጽሐፉ የተጨመረበት የተሳሳተ ነገር እንዳለ የሚያሳይ ነገር ነው። ስለዚህ በዚህ ለሰው ልጆች ያው ነጥቤን ባስቀመጥኩልህ መልኩ ለሰው ልጆች ጠቃሚ ያልሆነ ነገሮችን ትተን ነገር ግን መንገዳቸውን ሊያበላሽ የሚችል፣ ለምሳሌ እንዲያድርግ እንዲያታድርግ ተብሎ በአንደኛው በኩል ተጽፎ ያለው በሌላኛው በኩል ደግሞ አይ አድርግ ማናት አድርጋለህ የሚል ከሆነ ይህ ሁለት መንገድ የተቀመጠ ነው። ይህ ከባድ ከባድ ጥፋትና ችግር ነው። እንደዚህ አይነት ነገሮች ካሉበት በመጽሐፉ መመራት በጣም የሚከብድ ነውና ሊወገዝ ይገባዋል። እኔ በዚህ ነው የማምነው። ነጥቤ እንድታገኘው የምፈልገው ይህንን ነው።
አዎ፣ እኛ እኮ Bible ምንም አይጠቅምም፣ ምንም ቁም ነገር የለውም፣ ተረት ተረት መጽሐፍ ነው፣ ሙሉ ለሙሉ ውሸት ነው አላለም። እንደዛ ብንል ኖሮ መጀመሪያውንም ክርክሩም ውይይቱም እንደዛ አይመጣም ነበረ። ስለዚህ እኛ እያልን ያለነው ሙሉ ለሙሉ Bible ስህተት ነው አይደለም፣ መለኮታዊ ቅሪት አለው፣ ውስጡ የፈጣሪ ቃል ቅሪት አለበት። Okay። ስለዚህ ለ reference ም ለ comparative religion እንጠቀምበታለን እኮ፣ አንዳንድ ነገሮችን ለማስተማሪያም የንጽጽር ደረጃ እናስቀምጥበታለን። አምላካችን አላህም ተውራትን አምጧትና አንብቧት የሚልበትም ጥቅስ አለ።
ሰለላሁ ዐለይሂ ወሰለም የሆነ ሰዓት ላይ ስለ ውግራት የለም ተብሎ ይምጣ ብሎ እንዲነበብ ተደርጓል። መዲና ላይ ብዙ እንትኖች አሉ፣ እንደዚህ አይነት ነገሮች አሉ፣ ንጽጽሮች ማለት ነው። ኢብኑ ተይሚያም ኢብኑ ቀይምም ተጠቅመውበታል። ራሱ Bible ን ለንጽጽር ተጠቅመውበታል። Okay፣ መመሪያ አድርገን አለመቀበል ማለት ጥቅም የለውም ማለት አይደለም። ብሉይ ኪዳን ላይ ያሉ ሕግጋት ጳውሎስ ሲመጣ ተሽሯል ብሎ ያላቸው የዘረዘራቸው ነገሮች አሉ። ያ ማለት ተሽረዋል ማለት ትክክል አልነበሩም ማለት አይደለም። አሁን ስለ መሻርና ስላለመሻር፣ ስለ መከተልና መመሪያ አድርጎ ስለመያዝና ስላለመያዝ አይደለም ነጥባችን። ነጥባችን የፈጣሪ ቃል ላይ የሰው ንግግር ገብቶበታል። ያ የገባበት የሰው ንግግር ትክክለኛ ታሪክ ነው አይደለም አይደለም። ትክክለኛ ታሪክም ሊሆን ይችላል፣ ትክክለኛ ታሪክም ላይሆን ይችላል። ግን የሰው ንግግር ገብቶበታል። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 15 ላይ ሕግ በሙሴ በኩል ተሰጥቷልና አለ። ሕግ የሚለውን ኖሞስ ነው የሚለው ግሪከኛው፣ የዕብራይስጡ ደግሞ ቶራህ ይባላል፣ ወይም ኦሪት ወይም ደግሞ ተውራት ይባላል። ተውራት ወይም ቶራህ የሚባለው ለሙሴ ተሰጥቶታል ይላል። ኦሪት ዘዳግም ምዕራፍ 4 ቁጥር 4 ላይ በዚህ ባዘዝኳችሁ ሕግ ላይ አትጨምሩ አትቀንሱ ተብሏል። ስለዚህ በታዘዘው ሕግ ላይ የሕጉ መጽሐፍ ላይ ሌላ ነገር መጨመር አያስፈልግም። ግን ስለ ሙሴ አሟሟት ታሪክ፣ ስለተለያዩ ዘገባዎች፣ ታሪኮች ኦሪት ዘፍጥረት 14:14 ላይ ስለ ዳን ለምሳሌ ገብቷል ታሪክ። ኦሪት ዘፍጥረት ምዕራፍ 34 ማን ነው? ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ ደግሞ ስለ ሙሴ አሟሟት የሆነ ሰውዬ በባቢሎን ምርኮ ጊዜ ነገረን። ያን የት ላይ ጻፈው ሲባል ዘዳግም ላይ ጻፈው። እነዚህ ዘዳግም፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘዳግም፣ ኦሪት ዘኍልቍ የሚባሉ አምስቱ መጽሐፍቶችን ሰዎች ናቸው ከጊዜ በኋላ ንግግሩን የጨመሩበት እንጂ የሙሴ ንግግር ወይም እግዚአብሔር ለሙሴ የነገረው ንግግር የለም እያልን አይደለም። ማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይም በወንጌል ይመኑ አለ ኢየሱስ። የእግዚአብሔርን ወንጌል እየሰበከ መጣ አለ። የኢየሱስ ወንጌል መጀመሪያ ይሄ ነው ብሎ ነው ማርቆስ የሚነግረን። ስለዚህ ወንጌሉ የሚጀምርበት ኢየሱስ ያስተማረው ትምህርት ነው ወንጌል። ግን ማቴዎስ መጥቶ እከሌ እከሌን ወለደው የሚለው የኢየሱስ የትውልድ መጽሐፍ ነው። ማቴዎስ ወንጌል 1:1 ላይ ብትመለከተው የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው፣ ወንጌል አይደለም። እኛ ወንጌል የምንለው ኢየሱስ ያስተማረውን ትምህርት ነው። ወንጌል የምንለው ኢየሱስ ከከሌ ከከሌ ተወለደ የሚለው ታሪክ ነው። እሱን ነገር እንደ ወንጌል አድርጋችሁ የተቀበላችሁት እናንተ ናችሁ። ያ ስህተት ነው ነው።
አሁን ሀሳብን በጣም እያገኘሁት ነው። በአንተ ሀሳብ ውስጥ የሌሎችንም መነሻ ሀሳቦችን በጣም ጠለቅ ብዬ ለመረዳት ሞክሬያለሁ እና እስቲ አንድ ጥያቄም ለመጠየቅ እፈልጋለሁ። እነዚህ የኢየሱስ ወንጌል አይደሉም የምትላቸው ወንጌላውያን ባነሷቸው ሀሳቦች ወይም እዛ ላይ ባስቀመጧቸው እኛ ብንመራበት ችግር ይፈጥራል የምትላቸው ክፍሎች አሉ? ትክክል አይደለም፣ አደጋ ውስጥ የሚከታቸው ሀሳብ ነው። ለዚህ ነው ከኢየሱስ ወንጌል ውጭ ያሉትን እግዚአብሔር ቃል አይደለም ብለን ያወገዝነው የምትለው ክፍል እስቲ አንድ ሁለት ጥቅስ ብትሰጠኝ ጥሩ ነው። ታዲያ ስትጠቅስልኝ መመሪያ ነው ያልኩህ ወዳጄ። እኛ የማይጠቅመንን እንደ ቅድሞ አይነት ታሪክ ምናምን አስፈላጊ ስላልሆነ መመሪያዎቹ እንዲያድርጉ እንዲህ አታድርጉ ተብሎ እንድንመራበት የታዘዝነው ይሄ ነው እና ለሰው አደጋ የሆነው። አመሰግናለሁ።
አይ እሱ እኮ ምን መሰለህ፣ አንድ ታሪክ በትክክልም ራሱ ቢጠቀስ በአንድ ሰው ላይ ሲጨመር ብርዘት ይሆናል። ለምሳሌ እኔ አሁን ስለ ፈጣሪ ልናገር እችላለሁ። በትክክል ፈጣሪ አንድ ነው፣ ፈጣሪ አያዳላም፣ ፈጣሪ አፍቃሪ ነው ምናምን ብዬ ልናገር እችላለሁ። ግን ይሄ የተናገርኩትን ፈጣሪ በተናገረው ንግግር ላይ ብጨምር ነው እንትን የሚለው። በመመሪያ ደረጃ ችግር የለብንም እኛ ሙስሊሞች፣ አብሽር፣ ችግር የለውም። ዘዳግም ምዕራፍ 6 ቁጥር 4 ላይ ስማ እስራኤል ያህዌ ኤሎሃይኑ ያህዌ ኤካድ አለ። መመሪያው የመጀመሪያ መመሪያ እሱ ነው። ማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 32 ላይ የመጀመሪያው ትእዛዝ የትኛው ነው ሲባል እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው ይላል። ልክ Unitarian እንደሚያምኑት ነው። ያ ነገር በመርህ ደረጃ በመመሪያ ደረጃ የሚቃወሙ ምንም ነገር የለም። መሰረታዊ ሀሳቡ ወይም መሰረታዊ ጭብጡ ከቁርአን ጋር አይጋጭም። ያ ምንድነው? ስለ ተውሂድ ነው፣ ስለ አላህ አንድነት ወይም ስለ ፈጣሪ አንድነት ነው። እዚህ ጋር ችግር የለብኝም።
በመመሪያ ደረጃ ሳይሆን በተጨመረ በተቀነሰ ደረጃ ነው። Okay፣ በመመሪያ ደረጃ በመርህ ደረጃ ችግር የለበትም። በ concept ደረጃ ግን ወይም በእሳቤ ደረጃ ከቁርአን ጋር የሚጋጩ ነገሮች ሊኖሩ ይችላሉ። አሁን በመርህ ደረጃ፣ በመመሪያ ደረጃ፣ በህግ ደረጃ ካየነው እስካሁን ድረስ አላየውም። ያየው ነገር ካለ፣ የሚለይ ነገር ካለ ልትነግረኝ ትችላለህ። ሌሎቹም ደግሞ ይነግረዋል ካስፈለገ።
በጣም ነው የማመሰግነው ወንድም ወሂድ ስለነበረን ቆይታ። ዛሬ በጣም ትልቅ እውቀት አግኝቻለሁ። ቁርአን ላይ እንኳን እኔ ምንም ጥያቄ የለኝም። ነገር ግን ዛሬ ባነሳነው ነጥብ ላይ ስምምነት ላይ ስላልደረስኩኝ በቁርአን ዙሪያ አንዲት ጥያቄ ነበረችኝ። እሷ ጥያቄ ናት ዛሬ የተመለሰችልኝ። ስለዚህ ሙሉ በሙሉ በቁርአን ላይ ምንም አይነት ጥያቄ የለኝም። ስለዚህ እጅግ አድርጌ አመሰግናለሁ።
በቃ ጃፊ፣ መልካም ጊዜ ለአንተም ይሁንልህ። መልካም ውሎ ማለት አላውቅም በአንተ ያለበትን መልካም ውሎ ይሁንልህ። ጥሩ ጊዜ ነበር እኛም ያሳለፍነው። እንዲህ ነው ውይይት ማለት፣ እንደዚህ በጨዋ ደንብ ጠይቆ መረዳት፣ ማስረዳት፣ መማር፣ ማስተማር፣ መጠየቅ፣ መጠየቅ ነው። እና አመሰግናለሁ እኔም ስለነበረን ጊዜ። ያጀማ መልካም ጊዜ ለእናንተ የሚሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.